ይዤላችሁ የመጣሁት ቴሌግራም ላይ በጣም ምርጥ ምርጥ የተባሉ ከስድስት በላይ የሆኑ feature ኦችን ይዤላችሁ የመጣሁት። እነዚህም feature ኦች በመጠቀም በቀላሉ ቴሌግራማችሁን በጣም advanced way መጠቀም ትችላላችሁ ማለት ነው። እስከ መጨረሻው ተከታተሉኝ። ከተመቻችሁ እንግዲህ ቪዲዮውን like ማድረጋችሁን አትርሱ። እንዲሁም ቪዲዮውን like አድርጋችሁ ብትጨምሩ ለእኔ ብዙ ሰዎች እንዲያዩት ቪዲዮውን ማድረግ እንችላለን ማለት ነው። እንዲሁም ደግሞ ከተመቻችሁ ውስጥ feature ኦች ውስጥ comment ላይ እስቲ ጻፉልኝ። አንደኛ፣ ሁለተኛ፣ ሶስተኛ ብላችሁ ጻፉልኝ። እኔም ደግሞ የተሻለ ቪዲዮ ይዤ እንድመጣ ይረዳኛል ማለት ነው። ለማንኛውም እስከ መጨረሻው ተከታተሉ። የመጀመሪያው feature ለምሳሌ ብዙ ጊዜ message ለሰዎች እንጽፋለን። ለምሳሌ በአማርኛ message ኦችን እንጽፋለን፣ እንዴት ነህ ብለን ማለት ነው። እንዴት ነህ ብለን ከጻፍን በኋላ ይህን message በእንግሊዝኛ translate ማድረግ ብንፈልግ የ send ምልክቷን ጫን ብላችሁ ትይዛቷላችሁ። ከዛ እዚህ ጋር translate የምትላለች፣ እሷን click ስታደርጓት በቀላሉ ወደ እንግሊዝኛ እንደዚህ change ማድረግ ትችላላችሁ። ይህን feature በመጠቀም በቀላሉ ማንኛውንም በአማርኛ የምጽፏቸውን ነገሮች ወደ እንግሊዝኛ መቀየር ትችላላችሁ ማለት ነው። በጣም ምርጥ የሆነ feature ነው ማለት ነው። ከተመቻችሁ እንግዲህ like እያደረጋችሁ። በሁለተኛ ደረጃ ደግሞ ይዤላችሁ የመጣሁት ብዙ ጊዜ background ኣችሁ ሊያስጠላችሁ ይችላል። Chat የምትደራረጉበት እንደምታዩት እዚህ ጋር customize አርግቼዋለሁ። ሌሎቹ አይመስሉም። ለምሳሌ ባዶ ነው፣ እዚህ ጋር normal default ነው። እዚህ ጋር ደግሞ background ኡ ለየት ይላል። ይህን ያደረጉት በምንድን ነው? እዚህ የ message የምትጻጻፉበት ሰው ላይ ገብታችሁ ሶስት ነጠብጣቧን click ታደርጋላችሁ። ከዛ በኋላ እዚች ጋር change colors የሚል አለ። Change colors የሚለውን click ታደርጋላችሁ። እዚህ ጋር እንደምታዩት ከታች በጣም ብዙ አይነት filter ኦች ይመጡላችኋል ማለት ነው። ደስ ያላችሁን ትመርጣላችሁ። ከዛ በኋላ እዚህ ጋር apply theme የምትለዋን click ማድረግ ትችላላችሁ። Apply theme የምትለዋን click ስታደርጉ apply ይሆናል ማለት ነው። ይሄ ሁለተኛው feature ነው። ከተመቻችሁ ይሄንን feature ተጠቀሙበት። በጣም advanced ያደርግላችኋል። እንዲሁም ደግሞ አይናችሁ ላይ የሆነ ማራኪ የሆነ ነገር ታገኙበታላችሁ ማለት ነው። ሌላው ሶስተኛ ላይ ይዤላችሁ የመጣሁት ምንድነው፣ ብዙ ጊዜ ቴሌግራም ላይ ብዙ ሜሴጆች ይኖሯችኋል። ነገር ግን እናንተ ወሳኝ ብላችሁ የምታስቧቸው ሰዎች ሊኖሯችሁ ይችላሉ እና እነዛን ሰዎች ለምን ከላይ አናደርጋቸውም? ከላይ በማድረግ የእነሱ message ሁሌ ሲመጣ ፊት ለፊት እንዲታየን ማድረግ እንችላለን። ብዙ message ቢኖራችሁ በቀላሉ እነሱን pin በማድረግ ከላይ ማድረግ ትችላላችሁ። ይህን feature በመጠቀም በቀላሉ ማድረግ ትችላላችሁ። ለምሳሌ የምትፈልጉትን ሰው እዚህ ጋር ጫን ብላችሁ ትይዛላችሁ። ከዛ በኋላ ሶስት ነጠብጣቧን click ታደርጋላችሁ። ከዛም pin የምትለዋን click ታደርጋላችሁ። Pin ስታደርጉት እንዲህ ከላይ ይመጣል ማለት ነው። ማንኛውንም message የምትጻጻፉትን ሰዎች ጫን እያላችሁ እያዛችሁ ሶስት ነጠብጣቧን click በማድረግ pin ስትሉት በቀላሉ ከላይ ይመጣል ማለት ነው። ከላይ ሲመጣ ያው እናንተ በቀላሉ የእነሱ message ሁሌ ስለምትጻጻፉ በቀላሉ access ማድረግ ትችላላችሁ ማለት ነው። አራተኛ ላይ ይዤላችሁ የመጣሁት አንዳንድ ጊዜ message ኦችን ትጽፋላችሁ። የምጽፏቸው ሜሴጆች አሁን መላክ ባትፈልጉ በኋላ መላክ ብትፈልጉ በቀላሉ ይህን feature መጠቀም ትችላላችሁ። የምልኩለት ሰውዬ chat ላይ ገብታችሁ በቀላሉ hi ብላችሁ ብትጽፉ ለምሳሌ የ send ምልክቷን ጫን ብላችሁ ትይዛላችሁ። ከዛ schedule message የሚል ይወጣላችኋል፣ pop up ማለት ነው። እሷን click ታደርጋላችሁ። ከዛ በኋላ እዚህ ጋር ቀኑን ምናምን set ታደርጋላችሁ። ቀኑን ካስቀመጣችሁ በኋላ ሰዓቱንም እንደዛው configure ታደርጋላችሁ። ከዛ በኋላ እዚህ ጋር send on November ምናምን ብሎ ቀኑና ሰዓቱን ያሳያችኋል ማለት ነው። Send on የሚለውን እሱን click ታደርጋላችሁ። ከዛ በኋላ schedule message ላይ ይገባል ማለት ነው። ወደ ኋላ ስትመለሱ የ schedule ምልክት ይታያችኋል ማለት ነው። እሷን click ስታደርጉት schedule ያደረጋችሁት ነገር አለ። በዚህ ሰዓትና ቀን ያ message ለሰውየው ይሄድለታል ማለት ነው። ይህን feature ብትጠቀሙት በቀላሉ ማንኛውንም message ኦችን በምትፈልጉበት ቀን በቴሌግራም መላክ ትችላላችሁ ማለት ነው። ሌላኛው feature ደግሞ መጨረሻ ላይ አምስተኛ ላይ ይዤላችሁ የመጣሁት ምንድን ነው? ብዙ ጊዜ የምናወራቸው ሰዎች አሉ፣ ሁልጊዜ ማለት ነው። እነዛን ሰዎች ሁልጊዜ ቴሌግራም ላይ እየገባን ከላይ ከምንፈልጋቸው በቀላሉ ይሄንን ማድረግ እንችላለን። ለምሳሌ እዚህ ጋር chat message አለ። እሱን ጫን ብዬ ይዘዋለሁ። ከዛ በኋላ ሶስት ነጠብጣቧን click አረጋታለሁ። ካረኳት በኋላ ምንድን ነው የምለው? እዚህ ጋር add to home screen የሚል አለ። Add to home screen የሚለውን click ስታደርጉት ቀጥታ home screen ላይ ነው የሚወጣላችሁ። እዚህ ጋር ከታች pop up ይወጣል። Add የምትለዋን click ታደርጓታላችሁ ማለት ነው። አሁን shortcut ኡን home page ላይ እንደዚህ በቀላሉ create ያደርግላችኋል ማለት ነው። እንደምታዩት እዚህ ጋር ወጥቷል። ስለዚህ በቀላሉ ስነካ ቀጥታ እሷ ላይ ይወስደኛል ማለት ነው። ስለዚህ በቀላሉ እንደዚህ የቴሌግራም feature ኡን መጠቀም ትችላላችሁ ማለት ነው። በጣም ምርጥ የሆነ feature ነው። ከተመቻችሁ እንግዲህ subscribe ማድረጋችሁን አትርሱ። Like ም እያደረጋችሁ ቀጣዩን feature አብረን እንይ። ሌላው የመጨረሻው ስድስተኛው feature ይዤላችሁ የመጣሁት እዚህ ጋር እንደምታዩት የተለያዩ tab ኦች አሉ። እነዚህ የምነካቸው ማለት ነው የሚቀያየሩት። ለምሳሌ እዚህ ጋር አዲስ folder እዚህ ጋር create አርግቻለሁ፣ my PM የሚል ማለት ነው። እንደዚህ አይነት folder ኦችን create አርግታችሁ የራሳቸውን ነገር ለብቻ ለማድረግ ከፈለጋችሁ በቀላሉ የ navigation bar ኡን click ታደርጋላችሁ። እዚህ ጋር folder የሚል አለ፣ create ማድረግ የሚችሉበት ማለት ነው። Folders የሚለውን click ታደርጋላችሁ። ከዛ በኋላ እዚህ ጋር ወደ ታች ትወርዱና እዚህ ጋር personal፣ favorites ምናምን የሚል አለ፣ my PM አለ እዚህ ጋር ማለት ነው። ከዚህ በፊት የተፈጠሩት ማጥፋት ከፈለጋችሁ እቺን ሶስት ነጠብጣቧን click አድርጋችሁ delete ማድረግ ትችላላችሁ ማለት ነው። Delete የምትለዋን click በማድረግ ማጥፋት ትችላላችሁ። አዲስ create እናድርግ። ለምሳሌ create new folder የሚል አለ። እሱን click ታደርጋላችሁ። ለምሳሌ እዚህ ጋር folder name ኡን እናስገባለን።
የኔ ብቻ እንበለው ይሄንን folder ኡን ማለት ነው። የ folder ኡን ስም የኔ ብቻ እናድርገው። ከዛ በኋላ እዚህ ጋር chat ኦችን add ማድረግ ከፈለግን add chats የሚለውን click ታደርጋላችሁ። ለምሳሌ contact ከሆነ contact ኦችን እንዲሁም ደግሞ chat ኦችን እንዲህ add ማድረግ ትችላላችሁ፣ ቻናሎችን ማለት ነው። እንዲሁም ደግሞ የምትጻጻፏቸውን ሰዎችም add ማድረግ ትችላላችሁ። አሁን ለምሳሌ እዚህ ጋር bot ኦችንም add ማድረግ ትችላላችሁ። እንዲሁም groups ኦችን፣ channel ኦችን እንደዚህ add ካረጋችሁ በኋላ እዚህ ጋር right ምልክቷን click ታደርጓታላችሁ ማለት ነው። አሁን እንደዚህ add አርግታችኋል። ለምሳሌ እዚህ ጋር ጥግ ላይ save የምትላለች፣ እሷን save click ታደርጋላችሁ ከጨረሳችሁ በኋላ ማለት ነው። ወደኋላ እንመለሳለን። እዚህ ጋር እንደምታዩት እዚህ ጋር አዲስ create የተደረገ አለ የኔ ብቻ። እንደምታዩት የኔ ብቻ ውስጥ group ኦች አሉ፣ እንትኖች አሉ፣ ቻናሎች አሉ፣ ምናምን bot ኦች ምናምን አሉ። እንደዚህ add ማድረግ ትችላላችሁ ማለት ነው። የምትፈልጉትን ደግሞ እዚህ ጋር ለምሳሌ ሜሴጆች ካሉ እዚህ ጋር ሶስት ነጠብጣቧን click አርግታችሁ add to folder ማለት ትችላላችሁ። Chat ኦችንም add ማድረግ ከፈለግን በቀላሉ እዚህ ጋር message ኦችን ለምሳሌ select ታደርጋላችሁ። ሶስት ነጠብጣቧን click ታደርጋላችሁ። Add to folder የሚል አለ፣ እሱን click ታደርጋላችሁ። ከዛ በኋላ እንደምታዩት የኔ ብቻ የሚለው አለ እዚህ ጋር ማለት ነው። ከታች እሱን click ማድረግ ነው። Right ሆናል። ከዛ save ስትሉት የኔ ብቻ ላይ add ይሆናል ማለት ነው። የኔ ብቻ ላይ ሁሌ መምጣት ትችላላችሁ፣ customize ስላደረጋችሁት ማለት ነው። እዚህ ጋር በአጠቃላይ ይመጣላችኋል። እዚህ ላይም ሆናችሁ pin ማድረግ ትችላላችሁ። ደስ ያላችሁን ነገር ወደ ላይ ከፍ እንዲል pin ማድረግ ትችላላችሁ። እዚህ ጋር ከላይ ይወጣል ማለት ነው። እንደዚህ አይነት folder ኦችን በመፍጠር ደግሞ group ኦችን፣ chat ኦችን customize አርግታችሁ ለየብቻ ማድረግ ትችላላችሁ ማለት ነው። እንደዚህ መጠቀም ትችላላችሁ። ከተመቻችሁ እንግዲህ ይሄን channel subscribe አድርጎ ቪዲዮንም like አድርጎ ይመቻችሁ።